አንድ እዚህ ትዳር ግንኙነት ላይ ልብ ማለት ያለብን ነገር የቤተሰብ ሕጉ ባልና ሚስት የግል ንብረታቸው ሆነው እንዲቀጥሉ ወይም የሚቀጥሉትን ለይቶ አስቀምጧል በድንጋጌው። እነሱ ምንድናቸው? አንደኛ ባልም ይሁን ሚስት ከትዳር በፊት በግል ጥረታቸው ያፈሯቸው ንብረቶች የግላቸው ሆኖ ነው የሚቀጥሉት። ይሄም ማወቅ ያስፈልጋል። በግላቸው ከትዳር በፊት ያፈሩት ንብረት ትዳር ውስጥ ሲገቡ ማስመዝገብ ምናምን እንዳለባቸው የተሳሳተ information የሚነገራቸው ወይ ሕግ በማያውቁ ሰዎች ወይም ደግሞ ራሳቸውም እንደዛ አድርገው የሚያስቡ አሉ። ብዙ ጊዜ ይሄ ጥያቄ ይቀርባል ለሕግ ባለሙያዎች። ነገር ግን ባልም ይሁን
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም እያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ የሆናችሁ subscribe አድርጉ። እንግዲህ በተለይ በትዳራችሁ ዙሪያ ችግር ተፈጥሮ አላህ ላይ አላህ እንግዲህ ወላሂ እኔ እንጃ ብቻ ከነዚህ አይነቱ ችግር አላህ ይጠብቀን። የሰው ልጅ ወዶ አይደለም የሚለያየው። እንግዲህ እህል ውሃው የሰው ልጅ ካልተገናኘ መለያየት ያለ ነው። በማንም አልተጀመረም። ትዳር ከተባለ አላህ ትክክለኛውን ትዳር ተጣምሮ ማይለያዩትን ትዳር አላህ ይወፍቃችሁ። በትዳርም ያላችሁ አላህ ትዳራችሁን ዘላቂ አድርግላችሁ። ከነዚህ አይነት መሻከል አላህ ይጠብቀን ሁላችንም ማለት ነው። እና ብዙ እህቶቻችን በተለይ በስደቱ ዓለም በንብረት ጉዳይ በአንዳንድ ነገሮች ወይ ኒካ ታስራላችሁ ወይ ታገባላችሁ። በቃ ፍቺ በሚጠይቅበት ሰዓት ምንድነው የሚለው? ቀጥታ ወይ 20,000 ሪያል አምጪ። ብዙ እህቶቻችን የተባሉ አሉ፣ የከፈሉም አሉ። በዛው ልክ ደግሞ ወደ ህግም ሄደው ህግ የወሰነባቸውን አድርገው የተለያዩ አሉ ብዙዎቹ ማለት ነው። እና እንደዚህ አይነቱ ነገር በጣም እየበዛ ነው እየሄደ ያለው። አላህ ይጠብቀን። ቪዲዮን አዳምጡት፣ ላስገባላችሁ፣ ይጠቅማችኋል።
Boyfriend ምናምን መፋታት ፈለጉ። በውክልና መፋታት ይቻላል?
ይቻላል።
በውክልና ይቻላል።
ይቻላል።
ጥያቄሽ ተመልሶልሻል። ፍቺ በውክልና ይቻላል። እሺ፣ በሽማግሌ የተጋባ ሰው
ምናልባት ውክልና ሲባል ውክልናው ራሱ ፍርድ ቤት እንግዲህ ውክልና የሚሰጠው ሰው ያው ለፍርድ ቤት አቤቱታ አቅርቦ ክስ አቅርቦ አይደለ ፍቺው የሚከናወነው። ፍቺ በፍርድ ቤት ነው ብያችኋለሁ። ስለዚህ የተወካይ የሚሆነ ሰው ከውጭ ውክልና ሲላክለት ፍርድ ቤት ክስ አቅርቦ ነው ፍቺው ሊያከናውን የሚችለው እና ተወካይ መሆን የሚችለው ማንኛውም ሰው መሆን አይችልም። ልብ ማለት ላለባቸው የፕሮግራማችን ተከታታዮች ለምሳሌ
እና ብዙ እህቶች ወይ አልፈታኝ ወይ ትዳሬ አልቀጠልኩ እንደው ዝም ብዬ ጊዜን አለቀ ብለው ብዙዎቹ ይኸው በንዴት ሁሌ ፊቴ ተበላሸ በማዲያት ምናምን ብለው በ comment የሚያወሩ አሉ። እና አላህ እንግዲህ ቀኝ ያርግላችሁ ሁሉንም ነገር። በእርግጥ ፍች እንደ ፍች የሚጠላ ነገር አለ ብዬ አላስብም። ማንኛውም ሰው ሲገናኝ ወይም ደግሞ ለትዳር አብሮ ሲሆን እለያያለሁ ብሎ አይደለም፣ ግን በመሀል የሆነ ነገር ይፈጠራል። በዛን ሰዓት በተፈጠረ ሰዓት በቃ እህል ውሃ ካልተገናኘ ምንም ማድረግ አይቻልም፣ መለያየት ነው። እሱም የራሱን ብጤ መፈለግ፣ እሷም የራሷን ብጤ እና ማንገላታቱ ሰውን አያስፈልግም። በተለይ በተለይ እዚህ አረብ ሀገር ሆና እየሰራች ካለች በቃ ገንዘብ ጉቦ ነው የሚፈልገው። ኒካሽን ላወርድልሽ ከፈለግሽ 20,000 ሪያል ክፋይ አወርድልሻለሁ፣ አለበለዚያ ቆመሽ ትቀሪያታለሽ የሚሉ አሉ። እና እንደዚህ አይነት 5 ብር መስጠት የለባችሁም። 5 ብር ማለት ነው። 5 ሪያል ራሱ መስጠት የለባችሁም። በህግ ሄዳችሁ በነፃ መፈታት ትችላላችሁ። በቃ አለቀ። ሰምታችኋል። እንዲህ የምን 20,000 ሪያል ነው ደግሞ? ጉድ እኮ ነው የምሬ። ብዙ እህቶች የከፈሉ አሉ። እና እንደዚህ ማድረግ ጥሩ አይደለም። እንደዚህ ከሆነ ከባድ ነው። ለ2 ቀን ለ3 ቀን አግብቶ ልፈታሽ ከፈለግሽ ይሄን አምጪ እያለ እንግዲህ እህቶቻችንን ማስለቀሱን ይቀጥላሉ ማለት ነው። እና አላህ ደግሞ ትዳር ከተባለ አላህ ትክክለኛውን ትዳር ያድርግልን ለሁላችንም። ወዲህ ወዳ ከማለት አላህ ይጠብቀን። ይሄ ነገር የሚጠላ ነገር ነው፣ የሚሆን ነገር አይደለም ማለት በቃ የማይሆን ነገር ነው። ግን ምን ይደረግ፣ አንድ ሰው ካልተስማማ በትዳሩ ደስተኛ ካልሆነ አማራጭ ነው፣ ምንም ማድረግ አይቻልም። እና በስደት ያላችሁ እህቶቼ ቢቻል ቢቻል ከምንም ነገር ተቆጥባችሁ አገር ገብታችሁ እንትን ብትሉ፣ በዚህ ችግር ውስጥ ደግሞ የገባችሁ መፍትሄውን ፈጥራችሁ ቶሎ ለመገላገል መሞከር አለባችሁ ነው ምለው። እና ትናንትና ቅዳሜ ማለት ነው ሀቢባ ቤት የተካሄደውን እንትን እስቲ የቀረው ትንሽ ላስገባላችሁና።
አንድ እዚህ ትዳር ግንኙነት ላይ ልብ ማለት ያለብን ነገር የቤተሰብ ሕጉ ባልና ሚስት የግል ንብረታቸው ሆነው እንዲቀጥሉ ወይም የሚቀጥሉትን ለይቶ አስቀምጧል በድንጋጌው። እነሱ ምንድናቸው? አንደኛ ባልም ይሁን ሚስት ከትዳር በፊት በግል ጥረታቸው ያፈሯቸው ንብረቶች የግላቸው ሆኖ ነው የሚቀጥሉት። ይሄም ማወቅ ያስፈልጋል። በግላቸው ከትዳር በፊት ያፈሩት ንብረት ትዳር ውስጥ ሲገቡ ማስመዝገብ ምናምን እንዳለባቸው የተሳሳተ information የሚነገራቸው ወይ ሕግ በማያውቁ ሰዎች ወይም ደግሞ ራሳቸውም እንደዛ አድርገው የሚያስቡ አሉ። ብዙ ጊዜ ይሄ ጥያቄ ይቀርባል ለሕግ ባለሙያዎች። ነገር ግን ባልም ይሁን ሚስት ከትዳር በፊት ያፈሩት ንብረት የግላቸው ሆኖ ነው የሚቀጥለው። ምንም ማስመዝገብ አያስፈልግም። ለምሳሌ ቤት ከሆነ ከትዳር በፊት ስለማፍረሳቸው የተለያዩ ማስረጃዎች አሉ እኮ፣ የሰነድ ማስረጃዎች አሉ። ለምሳሌ ቤቱን የገዙበት፣ ቦታም ከሆነ ቦታውን የገዙበት፣ ካርታው የተሰጠበት ጊዜ አለ። ካርታውን አይቶ ማወቅ ይቻላል። የግንባታ ፍቃድ ያወጡበት፣ ፋይሉን ራሱ በፍርድ ቤት በሚደረጉ ክርክሮች ፋይል ስለሚኖረው ማዘጋጃ ቤት ወይም የመሬት አስተዳደር ፋይል ስለሚኖረው እንደዚህ ይሆናል። ለምሳሌ መኪናም ብንወስድ መኪናም ሲገዛ ሊብሬ ይኖራል። መቼ ያ ሊብሬ ተሰጠ የሚለው እና መቼ ያ መኪና ተገዛ፣ ፋይል ውስጥ መቼ ተደራጀ የሚሉ ነገሮች ስለሚኖሩ ከትዳር በፊት ባልም ይሁን ሚስት ያፈሩት ንብረት የግላቸው ሆኖ ነው የሚቀጥለው። ማስመዝገብም አያስፈልግም። ነገር ግን እንደዚህ ስንል ከትዳር በፊት ያንን ለምሳሌ አንድን ቤት ከትዳር በፊት ቢገዙትም ወይ ቢሰሩትም ቤቱ ፈርሶ ድጋሚ ከተሰራ፣ ልብ እንዲሉ እፈልጋለሁ የፕሮግራማችን ተከታታዮች፣ ቤቱ እንደገና ፈርሶ ከተሰራ ወይም በቤቱ ላይ መሰረታዊ ለውጥ በሚያመጣ መልኩ እድሳት ከተከናወነለት ወይም ይሄ ቤት ተሽጦ በፊት ከትዳር በፊት ያፈሩት ንብረት ትዳር ውስጥ ሲገቡ ሸጠውት በስምምነት ሌላ አዲስ ቤት ተገዝቶ ይህ በስሙ የነበረው ሰው በትዳር ውስጥ እያለ ከትዳር በፊት ያፈራሁትን ቤት ነው ሸጬ አዲስ ቤት የምገዛው፣ so እሱን እንትን ማድረግ አለብኝ የግል ይባልልኝ ብሎ በመሃል ላይ ካላስመዘገበ በስተቀር የጋራ የሚሆንበት አግባብ አለ። ነገር ግን ቤቱ ምንም ለውጥ ሳይደረግበት ሳይሸጥና ወይም በሌላ ሳይለወጥ ወይ አዲስ ቤት ሳይሰራ ፈርሶ ወይ እድሳት ሳይከናወንለት የነበረው ቤት እንዳለ ከሆነ ከትዳር በፊት ያፈሩት እስከሆነ ድረስ የግላቸው ሆኖ ነው የሚቀጥለው። አንድ ይሄ ነው። ሌላው ባል ወይም ሚስት ከትዳር በፊትም ይሁን በትዳር ውስጥ እያሉ ንብረት በውርስ ሊያገኙ ይችላሉ፣ በስጦታ ሊያገኙ ይችላሉ። ይሄ በውርስ የሚያገኙት ወይም በስጦታ የሚያገኙት ንብረት ተፈጥሮውን እስካልቀየረ ድረስ፣ nature ኡን እስካልቀየረ ድረስ፣ ግንባታ እስካልተከናወነበት፣ መሰረታዊ ለውጥ በሚያመጣ መልኩ እስካልፈረሰ፣ ተሽጦ ወይም ተለውጦ ሌላ ንብረት እስካልተገዛበት ድረስ በውርስ ወይም በስጦታ የሚያገኙት ንብረት የግላቸው ሆኖ ነው የሚቀጥለው። ስለዚህ
እንግዲህ ይሄንን ይመስላል ትላንትና ሀቢባ ቤት የነበረው። ብዙ እህቶች ብዙ ጥያቄዎችን ጠይቀዋል። ሱብሃናላህ በጣም ነው የሚዘገንነው እውነት ለመናገር። አላህ እንግዲህ ትዳር ለሌላችሁ አላህ መልካሙን ትዳር ይወፍቃችሁ፣ ላላችሁ ደግሞ በትዳራችሁ አላህ ዘላቂታ ያለው ትዳር አላህ ያድርግላችሁ እላችኋለሁ። ውድ ቤተሰቦቼ ለቤቴ አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ለዛሬ የነበረን ቆይታ ይሄንን ይመስላል። አላህ ሀገራችንን ሰላም ያድርግልን፣ ከክፉ ነገር ይጠብቀን፣ ወጥቶ ከመቅረት አላህ ይሰውረን እላችኋለሁ። ውድ ቤተሰቦቼ bye።